ይህም የኔ ወግ ነው።
የኔም ወግ ነው።
ስንዴም አሁን ጀምረናል በአዲስ እና አዝርዕት ደግሞ መራ የሚባል እነዚህን እናመርታለን።
ስለዚህ እቺ ሜዳዋ በሙሉ የእናንተ አካባቢ ነው።
ቻው።
እዛ የምናያቸው ከብቶች የእንስሳት ሀብትም አለ እዚህ አካባቢ።
አዎ በቃ የእንስሳት ሀብትም አለ። ይቺ ሜዳዋ የእንስሳት ሀብት ማድለቢያችን ናት። ሌላው ማሳው እንደምታየው በስንዴ በተለያዩ አዝርዕቶች የተሸፈነ ነው። ቀበሌያችን የልማት area ናት። በቃ
እዚህ ላይ ነው እንግዲህ ትልቁ ተጋድሎም የነበረ።
አዎ።
ይቺ የመጣንበት ከተማዋ እዛ ሆና እዚህ የመጣንበት ዋናው ምክንያት ተጋድሎ የተደረገበት ቦታ
ተጋድሎ የተደረገበት ቦታ ይቺ ናት።
ይቺ አሁን የቆምንባት ቦታ።
አዎ እዚህ ላይ ነው እንግዲህ በዚህ ነው እኛ የወጣ ነው። በዚህ ልንጋጠም ስንል በዚህ ወጣን።
በዚህ ናት ይቺ ናት።
እነሱ ተወዲያ ነው እየመጡ የነበሩትና በሰልፍ ነው እየመጡ ያሉት። በተደራጀ መልኩ መጡ። ከዛ በኋላ እዚች ላይ ሆነን እንግዲህ እኛ እነሱ ተወዲያ እያሉ ተጋጠም። ይህንን በግድ ነው የወጣ ነው። ያው የመከራ ቀን ግድ መከራ መወጣት ስለሚል ሁሉንም ወጣ። ማንም ጦርነቱንም ወጥተነዋል እንኳን ዳገቱ።
ይቺ ናት ዋናዋ ቦታ
ይቺ ናት፣ በቃ ይቺ ናት።
በየት ነው እነሱ የመጡ? እናንተ ቤት ነው የነበረው?
እነሱ በዚህ በኩል በስተደቡብ በኩል ዘለቁ፣ እኛም በዚህ ወጣን። ከዛ በኋላ እዚህ ላይ ተጋጠም። ከፍተኛ ውጊያ ተደረገ። ያው ጥይታችን እስታለቀ ድረስ የነበረው ጦርነት እዚህ ላይ ነው። ከዛ በኋላ ምንድነው የሆነው? ተወዲህ በኩል ናቸው እነሱ። እዚህ ላይ ሆነን ተጋጠምን። ከፍተኛ የሆነ ኪሳራ ነው ያደረስንባቸው። 83 ሰው ነው እዚህ ላይ ብቻ የጣልነው እኛ ሶስት ሆነን 83 ሰው ነው እዚህ ላይ የጣልነው፣ 83 ጁንታ ማለት ነው።
በዚህ በኩልም ሲመጡ ነበር።
በቃ በዚህ በኩልም ለመቅደም ይመጣሉ። ከዛ በኋላ ህዝባችን ደግሞ ምን አደረገ? እዚህ መካከል ላይ ሆነና እነዛንም ይመታልና የኛ ህዝብ ደግሞ ያንን ተታች የሚመጣውን እኛን ለመቅደም የሚመጣውን እየመታልን ከዛ በኋላ በዚህ አቋርጠን ልንወጣ ችለናል። እና
ስለዚህ እቺ strategic ቦታ ናት። በዚህ ሁሉንም ለማየት
እጅግ በጣም እጅግ በጣም ሁሉንም ለማየት ስለምታመች ሁሉንም ለመቆጣጠር ችለናል በወቅቱ።
ስለዚህ አሁን ከዛ ጦርነት ወጣችሁ፣ አሁን ወደ ልማት ዞራችኋል ፊታችሁ።
ፈለግነውም ይሄን ነበር። ተጦርነት ወጥተን ወደ ልማት የሚለውን ነበር አቅጣጫችንም ያዞር ነው። ቀጥታ አሁን ወደ ልማት ገብተናል። የምታዩት ነው በቃ ልማታችን ምንም በስንዝር የምትሆን መሬት የለንም ተልማት ውጭ።
አመሰግናለሁ። እንግዲህ አርሶ አደሮችም እየጠበቁኝ ነው። ለነበረን ቆይታ እግዚአብሔር ያክብርልኝ።
እሺ።
በሉ ሰላም ይሁኑ።
እሺ፣ እኔም አመሰግናለሁ።
መልካም ቀን። እኔም ወደ አርሶ አደሮች ልሄድ።
እሺ፣ በጣም አመሰግናለሁ።
እንዴት አላችሁ?
እንዴት ናችሁ?
ሰላም ነው።
ሰላም ነው። እንዴት ነህ? እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ደህና ናችሁ? ሰላም ነው።
ሰላም ነው።
እንዴት ናችሁ?
እንዴት አላችሁ?
አለን አለን።
ሰላም ናችሁ?
ሰላም
እንዴት ናችሁ? ሰላም ናችሁ?
ሰላም ነው። ሰላም ነው። አልሐምዱሊላህ ሰላም ነው።
ራቅ ትላለች፣ ቀበቷም ትፈትናለች እዚህ ለመድረስ።
አዎ በጣም አስቸጋሪ ነው።
ሰላም ነው።
ሰላም ነው።
እዚህ ቦታ ነው ተጋድሎ የነበረ።
አዎ እዚች አካባቢ ላይ ጠዋት 11 ሰዓት ተኩል ላይ ተጀምሮ እስከ ቀኑ 10 ሰዓት ድረስ እዛ አካባቢ ላይ ነበር ጦርነት የነበረው። ከ10 ሰዓት በኋላ ተነስተን ወደዚህ ወደ ተራራው ላይ እየተጠጋጋን ይሄድ ነው። እኛ ጥይት እያለቀብን ስንሄድ የሚረዳንና የሚደግፈን ስላልነበረ በራሳችን ትጥቅ በራሳችን እንትን የተነሳ ነው። ስለዚህ አጋዥ ስናጣና እንትን ስናደርግ በዚህ የገባንበት የወጣንበት ሁኔታ ነው ያለው።
እንጂ ዋናው ተጋድሎ እዚህ ነው የነበረው።
በዋናነት ተጋድሎ እዚህ ጋር ነው።
ዛሬ ስለሱ ቀበሌና ስለሱ ተጋድሎ እናወራለን።
በጣም በጣም
አመሰግናለሁ። እንግዲህ ወደ ቦታችን እንሂድ። ተመልካቾቻችን የአርሶ አደር ወግ መሰናዷችን ጀምሯል። በዳዋ ጨፋ ወረዳ ተረፌ ቀበሌ መዳረሻችን አድርገናል። የዚህን አካባቢ አርሶ አደር ተጋድሎ ወደ እናንተ የምናደርስ ይሆናል። እስከ ዝግጅቱ ፍጻሜ ድረስ አብራችሁን እንድትቆዩ ጋብዛለሁ። ወደ መቀመጫችን እንሂድ።
እዛ ሻረፍ እንበልና እንጨዋወት። ይኸውልህ ይህች ቦታ ጉድ አሳልፋለች።
ትልቅ ገድል የነበረች
ትልቅ ገደል የነበረበት እዛ አካባቢ ላይ ነው። እዛ አካባቢ ላይ ጁንታ ከሚገባ በላይ ተመቶበታል። ሁለት አይሱዚ እና አንድ ፒካፕ ነው ከዚህ አንስተው ጭነው የሄዱት።
ስለዚህ ትልቅ ጉዳት የደረሰ ኪሳራ የደረሰበት ለዚህ ነው።
በጣም በጣም።
እስኪ እሷን በስፋት አሁን እናወራለን ቁጭ ብለን።
እሺ፣ አረፈሩ
እሺ፣ አርሂቡ ነው የሚባል።
አሬቡ አሬቡ ነው አረፈሩ
ይቺ ቁንዶ በርበሬ ናት።
እንደው እሷ
አሃ አሃ። እንዲሁ በአካባቢ ባህል መሰረት እንግዳ ሲመጣ ምንድነው አቀባበሉ ምንድነው የሚመስል?
ጉዝጓዝ እንጉዛለን እና መቃቃር እንወጣ
ክብር እንግዳ ይባላል።
ጓዙ አለ ቡናው ነው የሚቀር ደግሞ ሌላ ጊዜ።
አሁን ካሳለፍነው መጥፎ ነገር ወጥተን።
ተመልካቾቻችን የአርሶ አደር ወግ መሰናዷችንን ጀምረናል። እስከ ዝግጅቱ ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። በዳዋ ጨፋ ወረዳ የተረፌ ቀበሌ አርሶ አደሮችን ተጋድሎ ነው ወደ እናንተ የምናደርሰው። አካባቢያችሁን እንዴት ነበረ የምትጠብቁት ከሚለውን ጀምረው።
በፊት የትግራይ ወራሪ ቡድን በአካባቢያችን በአጎራባች ዞን እናንተን አካባቢ ሲሰማ እኛም በተደራጅተን ጥበቃ ላይ ነበር። ኬላ እንጠብቃለን፣ ተዘዋዋሪ ጸጉረ ልውጥ የተለያዩ ሰዎችን እንፈትሻለን። አካባቢያችንን ሰላም፣ ደህንነት እንጠብቅ ነበር። ከዛ ላይ በዛ እያለ ጦርነቱ እየገፋ ሲመጣ መከላከያውም ለመልሶ መደራጀት ወደ መሀል ሜዳ አካባቢ ላይ በሚያፈገፍግበት ሰዓት ላይ እኛ የመከላከያው ማፈግፈግ ምናችንም ውስጥ አልገባም። ራሳችንን አካባቢያችን ላይ እንሞታለን፣ እኛ ሞተን ነው ይሄን አካባቢ ጁንታ የሚረግጠው በሚል እሳቤ ተደፋፍረን መጀመሪያ ጥቅምት 23 አካባቢ ላይ ነው እዚህ እኛ ጋር የመጣው። ጥቅምት 23 አካባቢ እዚህ እኛ ጋር ሲመጣ በዛች ጫፍ አካባቢ ላይ ተኩስ ጀመር።
በዚህ በኩል ማለት ነው፣
በዚህ በኩል ላይ ተኩስ ጀመር። ከዛ ጁንታው እዚህ ተረፍ ቀበሌ ውስጥ ሳይደርስ በዛ አሻርፎ ወደ ከሚሴ ነው
በማዶ ማለት ሳይገባ
የገሰገሰው። እዚህ ቅርብ አጎራባች ወረዳ አለን። ከነ አጎራባች ወረዳችን ጋር እየተገናኘን ራሳችንን ስናስተዳድር ቢሮአችንን ሳንዘጋ ስናስቀጥል የነበር ቀበሌዎች ነበር።
እነሱ በ22 ተጉዘው አካባቢው ላይ ወረው አድረዋል። የኛ የሚሊሻ ኮማንደርና የነበሩ ታጣቂዎችን አስረው ይዘው ሄዱ አሉና ነገሩን። አሁን እኛም ደግሞ እንደገና እነሱን እናስጥላለን፣ አንድ 10 ናቸው ያሉን ጊዜ እነሱን እናስጥላለን ብለን መጣን። እዚህ ቦታ ላይ መጣን፣ ጀመርናቸው፣ ተጃመርን። ከዛም በኋላ ሙሉ ቀን ተኩስ ሆነ። ጦርነቱ ግን ከባድ ነው። እነሱ በዚህ በግሼ የሚመጣውም ተወደ ባምቧ ጀመረ፣ በዚህም ጀመረ። ተዚህ ኦነግ ሸኔው መረዳቸው በመኪና እዚህ እየገለበጠላቸው ይሄዳል። ጥይት በግመል ይመጣላቸዋል። እኛ ምንም የለንም። ግን በዚህ በግሼ ጁምአ እሑድ፣ ቅዳሜ ጠዋት መከላከያ መጣ ያሏቸው ጊዜ ተዚህ ነቅለው እነሱ ጓዛቸውን ወደዛው ቀጠሉ። ያው የተረፉትም ወደ ዙሁድ ዛርቡ አለቁ። ሩሃችንን ያተረፈው ግን የሀገር መከላከያው ነው።
የነበረው ውጊያው ምን ይመስላል? እዚህ ላይ የነበረው ተጋድሏችሁ
ያው ቀውጢ ነው። ምንም የፈራ ወጣትም የለም፣ ትጥቅም የሌለው ገጀራውን እየያዘ ምሳሩን እየያዘ አንድም ይሄ ቀበሌ ውስጥ እገሌ ፈራ የምትለው ሰው የለም። ውሃ ሴቶቹ ውሃ እየቀዱ እያጋዙ በበርበሬ እንጀራ እያጠቀሱ እያሉ እኛ ራሱ ተዝህ ቤት እንጀራ ስጡን ብለን አሱቢ ነው ቁርስም አልበላን ስጡን ስንል ነው የተጀመረው። አንድ ልጅ ቆም አለና ሲያበቃ እነሱ ታያ እኮ እነሱ ታላ ስናይ ጊዜው ፍስስ ብለዋል።
እዚህ ላይ ነው።
እነሱ አካባቢውን ይዘውታል።
ይህን ይዘውታል፣ አካባቢውን ወረውታል።
አዎ እንግዲህ በቃ ተዛ ራሳቸው የኛ ጓደ በማግስቱ 15 ሬሳ ላይ የተለቀመው እዚህ ውስጥ እንደገና ደግሞ እዚህ ውስጥ ታስሮ ያደረ ወደ ስንት ሰው ነው እዚህ?
የጁንታው
ወደ 50 ምናምን።
እንደ መሰለህ እዛ ጋር ውጊያው ላይ በነበረበት ሰዓት ላይ በ23 ጦርነቱ መጥቶ የእኛን ኮማንደርና ሌሎች የእኛን ሰዎች አስረዋቸው ወስደዋል ብሎ ሲነግሩን መጣን። እዛ ሶስት ሆነን ነው የመጣ ነው። ሶስት ሆነን መጥተን የነበረን ወኔ ወኔ አልነበረም፣ ለመሞት ነው የመጣ ነው። የነበረንም በፊት ስንደራጅ የነበረው ስንናገር የነበረውን ወደ ተግባር መቀየር አለብን በሚል ራሳችንን አዘጋጅተን ነው ለሞት የመጣ ነው። ከዛ ስንመጣ ጀመርን። ስንጀምር ሶስት ሆነን ነው የጀመርነው።
እነሱ ብዙ ናቸው።
እነሱ ብዙ ናቸው። እንዳለ የዚች የምታዋት አንድ ቁርጥ መሬት አለች። እዛች ጋር ልብስ አድርገው ነው የመጡት። እኛ ከወዲህ አያውንም፣ እኛም አላየናቸው መጀመሪያ ላይ። ከዛ ላይ አንድ ልጅ መጣና መጡ ያዟችሁ እኮ ሲል ስናያቸው እንዳሸን እንትን ብለዋል። ያን እንግዲህ ጥይታችን ቻለ ድረስ መጣ። ከዛ አካባቢ ላይ የሄደው እንግዲህ የወረደው እንትን ሁለት አይሱዚና አንድ ፒካፕ በማግስቱ ጭነዋል። የተረፋቸውን አራት ጁንታ እዚህ ታች መኪና መንገድ ዳር ቀብረዋል። እስከዚህ ነው። በዛ ላይ በነበረበት ጦርነት ወቅት የአካባቢ ማህበረሰብ ታይቶ የማይታወቅ ነገር ነው የጀግንነቱን ያሳየው። ጥይት ያለው ጠበንጃ ሳይዝ ጥይት ያለው ጥይት ጠበንጃ ላለው እየሰጠ፣ ወጣቱ ውሃ በማቀበል መረጃ በመስጠት በዚህ በኩል መጡላቸው፣ በዚህ በኩል ቀደሟቸው፣ በዚህ በኩል ሄዱላቸው እያለ ቦታ እያስያዘ እዛ አካባቢ ላይ ከፍተኛ ተጋድሎ ስናካሄድ የነበረው በዛ በወጣቱ በጀሌው ረዳትነት ነው። ማንም ማህበረሰብ እዚህ ጋር ተኝቶ እንትን አይደለም። ከዛ እኛ ጀምረ ነው እንደወጣን ያለ ታጣቂ በሙሉ እዚህ ቀበሌ ላይ ያለ ታጣቂ በሙሉ እዚህ ትጥቅ ላይ ተሳትፏል።
እንዲሁ ቴስ ያኔ እንዲሁ ምን ይመስል ነበር ጦርነቱ?
የሴትነታችንም እኛም ተዋእተናል። ውሃ በማቀበል እንጀራ በበርበሬ ወጥ እንኳን አይደለም በበርበሬ እያዘጋጀን እያመጣን እንኳን እኛ ልጆቻችን አልቀሩም። ነፍስ ያወቁ ህፃን ወንድ ልጅ የሆነ ሴትም የሆነ እያቀበልን ያሳለፍ ነው። ግን ታሁን በፊት እንደዚህ አይነት አደጋ አጋጥሞን አያውቅም።
እንደ አባቴስ ጦርነቱ ላይ እንዲሁ የእርስዎ ሚናስ ምን ነበረ? እስኪ ንገሩኝ።
ጦርነቱ በእኛ እድሜ ቀርቶ እኛ ልንሰማውም
አይቻልም።
እናደርገዋለን ብለን አላሰብንም። በጥቅሉ ያ ነገር ይገጥመናል ቀርቶ አደረጃጀት አለ። አንድ ወር ያህል ተደራጅተናል። ብትሞት አንቀብርህም፣ ብትታመም እንዳታነሱት፣ ዞን ፈርሷል፣ ወረዳ ፈርሷል። በራሱ በሽማግሌ በሀገር ሽማግሌ በድር እንተዳደራለን። አሁን ላይ ያረዳንን ሰው አናቅም በሚል የቀበሌ ራሱን አደራጅቷል። በፊት በአቋሙ ያን ቀናም የጦርነቱ ዕለት ተዛ ተተደራጀው በላይ ተወቅቷል። እየተዋጋን እነሱ ነኝ ጧት የገቡት እንግዲህ ሰው ያቅሙን ያህል ነው የሚታገለው። ታግሎ እኛ ፊትና ኋላ ሆነን ስንገባም እየተጠራራን የተጀመርነው ተጁንታው ጋር። አህመድ አለ እጅህን ስጥ ይላል አህመድ። በየት አባት ትሄዳለህ?
ቅርብ ለቅርብ
ቅርብ ነን። እነሱ ይህችን ካብ ይዘዋል፣ እኛ ተታይ ድንበሯን ይዘናል። መጨረሻ ላይ ድምጥ አጣ። አንተ ዋህ አለ። ዝም አልኩት። ብቅ ሲል መታሁት። እንግዲህ አዎ መጣና ሬሳው ላይ ተቀመጠ።
ስናይፐር ይዞ የነበረው
በወደ አህመድ እስቲ ያመልጥህ ይላል። እዚህ መካከል ሙሄ በያን አለ። እሱ ሟች ሆነኛ ለዚህ አበቃን። በለው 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 ያውና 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 ሲል እየጋመ እየጋመ እየቀወጠ ሄደ። አይመሽም ቀኑም የተመቱ ሰዎች እዛ ሙሄ በያን ሲመታ ሙሄ በያን ተመታኋል፣ አንተ ቀናህ አልኩት። ሙሄ አንተ ቀናህ፣ ጧት ነው። አዎ አንተ ጧት ነው። አሁን ጀሌ አለ የሚያነሳህ አለ፣ ቤት ትገባለህ፣ ውሃ ትጠጣለህ፣ ገድፉ ትላለህ፣ ትገደፋለህ። ይሄ መጣ እየሰማ ተሄደ ወይ መንግስት ታልደረሰው ወይ ድል ታልተገኘ ታሁን በኋላ የሚያልፈው ህይወት ጅብ ነው የሚቀብረው። ስለመመታት አትጨነቅ የተባባልንበት ሰዓት ተስፋ የቆረጠ ጦርነት ነው። ቁርጥ ያለ
ብቻችሁን ስለነበራችሁ
የሚረዳን የለም። አሁን እኛው ለኛው ተባብረን ማንኛውም ሰው ወደ ኋላ አላለብንም እንጂ በብር የተገዛ ጠመንጃ በብር የተገዛ ጥይት ነው ያለው። በዛም ማነሰም ተራም በረት ይሁን ክላሽ የራሱን ጥይት የራሱን ትጥቅ ነው የያዘው። የሚገባለትም ሰው የለ። ጥይት ጨረስኩ ያለው ጥይት ሊበደር ሄዶ ይመጣል። ምሽጉ ሌላ ጓደኛ አስገብቶ እየተበዳደረ ነው ሲታኮስ የዋለው። ያ ቀን አልፎ ለዛ በቃን። ግን እነሱ እኛ 11 ሰዓት ተኩል አካባቢ ሲል ተነቅለን በሲኖ በተሳቢ ተታይ ሲያካብብ እኛ ወጥተን ወደ ጥግ ስንሄድ እዚህ ያለውን ሬሳ እያስጓዘ ሰራዊት ይሙት 9 አመራር ይሙት በገበሬ ጥይት በቆመህ ጠብቀኝ ጥይት እያለ እዚህ የያዘውን ሬሳ ያስጋዛቸውን ሰዎች ሲደበድብና ነዋሪዎቹን በጦርነት ሳይሳተፉም ተዳክመውም እኛ ጀሌ ነን ብለው የቀሩትንም ተዚህ ሬሳ ያስጋዘው ገበሬውን ነው።
ብዙ ሬሳ ተነስቷል ማለት ነው።
ብዙ ሬሳ
አዎ፣ የነሱ
ተነስቷል።
እኛ አርሶ አደር ነው ወይ የገጠመን? ይሄ አርሶ አደር አይደለም፣ ልዩ ኃይል ነው የገጠመን። የአርሶ አደር ጦር አይደለም። የአርሶ አደር ጦር ቢሆን ኖሮ ይሄን ያህል ሰው እንዲህ አያደርገንም ነበር የሚል ነገር ነው አስተያየት ሲሰጡ የነበረው ከዚህ ይዟቸው የነበሩ ሰዎች የነበረው።
ምሽጉን አንለቅም ስንላቸው በቦምብ ሲሉን አሁንም አልተነሳንም። እዛው ሆነን ውሃ ያቀብሉናል። የአንድ ልጅ እዛ ያለ ወጣት ልጅ ሞታ ያሱ ውሃ እያቀበለን እየጠጣን ተሰብል ስብሰባ ላይ ነው የመጣ ነው። እህልም ሳንበላ እዛቸው 11 ሰዓት አለ እና በጣም መብራት ነው የገባ።
እርስዎ መጀመሪያው ጦርነት ላይ ነበሩ? መጀመሪያው ሲጀመር?
አዎ፣ ጠዋት ላይ እነሱ ናቸው የገቡት። እኔ በኋላ ተኩሱ ስሰማ ተሰብል ስብሰባ ላይ መጣ።
ስራ ላይ ነው የነበሩ? የእርሻ ስራ ላይ
እርሻ አዝመራ እንሰበስብ ነበር። ተድሮ አድሬ ከዛ መጣሁ። ዝም ብዬ ገባሁ። ጥይት ጥይት ነበር ያዝኩት። ያንን ስጨርስ አሁንም ተሄጄ ተቤት ያመጣሁ።
ስለዚህ የነበረው ሳታስቡ ድንገት ገቡባችሁ፣ ድንገት ነው የገጠማችሁ።
ሲገቡብን እኛ ከፍተኛ ጥበቃና የማደራጀት ስራ እየሰራን ነበር በፊት ውስጥ ማለት ነው። እስከ መቼም ቢሆን አዲስ አበባን ቢይዝ አንለቅም በሚል ራሳችንን ቆርጠን ያለን በዛን ወቅት ላይ አዝመራ ቶሎ እንዲሰበሰብ ፍላጎት አለን። ምክንያቱም አይታይም ሜዳው እነሱ ከገቡብን አናይም በሚል አርሶ አደሩ በዛ በዘመቻ ነበር አዝመራ ስብሰባ ውስጥ የገባው። ስለዚህ ያን ቀን አብዛኛው ማህበረሰብ አዝመራ ውስጥ ነበር ያለው። ጥይቱን ሲሰማ ነው መጥቶ የገባው እንጂ መጀመሪያ አይቷቸዋል ይመጣል ተብሎ እዚህም አናስባቸውም። እነሱ እንዴት እንደመጡም ሲመጡም እንትን አላለም። ይዘዋቸው የመጡት ግን የአካባቢ ነዋሪዎች የኛና የሸዋ ድንበር መካከል ላይ የማንጠብቃት አዝመራ የነበረችበት ቦታ አለች። በዛች ክፍት ቦታ ላይ አዋቂ ነው መርቶ ያስገባብን። ከገባ በኋላ ግን እነሱ ይዘው የመጡት መጀመሪያ ላይ ዲሽቃ ነው ያጠመዱት። ከዛ አልፎ ብሬና እንትን ይዘዋል። እኛ ግን ቆመህ ጠብቀኝ፣ ትሽኪ በልጅግ ምንሽር ክላሽ አንዳንድ ነው። በኋላ ነው የክላሽ ሁሉ መንግስትም ሰጥቶን ምንም እንትን ያደረገው እንጂ ጣፋጭ መሳሪያ ነው ይዘን የነበረው። ስለዚህ ባለን መሳሪያ በቃ ሀገራችንን እኛ ሞተን እንጂ ጁንታ አይረግጠንም በሚል አይገዛንም በሚል ላይ እሳቤ ነው። ለምን እስካሁን ድረስ የነበረን አገዛዝ እስከዛሬ ድረስ የነበረን የስርዓት ነጻነት ማጣት ሲያንገበገበን የነበረበት ስለነበረ በጣም ስሜት ውስጥ ነበር ማህበረሰቡ።
እንደው እናንተስ እንዴት ነበር የምትግባቡት በሰዓቱ በውጊያው ወቅት? እንግዲህ ድምጽ አወጣችሁ አትናገሩም፣ ይመቷችኋል። እንዴት ነው የምትግባቡት የነበር?
እየሸለለ ነው።
ዘራፍ እያላችሁ
ዘራፍ እያለ የሸለለው ሞቷል። የሸለለው ሞቷል። የሸለለ ጊዜ ነው በቦምብ ያለው። የሸለለ ጊዜ ነው በቦምብ ያለው።
በዛ መጣለ እያለ ነው።
በዛ መጣ ጠጋ ጠጋ በል እየተባባለ እንዳታፈገፍግ
ወጣቱ ደግሞ ይሄዳል አይደል? በዛ መጣለ በዛ ይሄዳል ይሮጣል። በቃ
ድንጋይ እየመከተ ቤት እየመከተ ዛፍ እየመከተ ሞባይል የለም። መረጃችን ጥሪ ነው። በዚህኛው ካብ ላይ ዘለቀልህ ተጠንቀቅ፣ በዛኛው ዛፍ ስር በጭዱ ጋር መጣልህ፣ ወደ ቁርቁረው አለፈልህ፣ ሊያጥፋችሁ ነው የሚለው ወደ ማዶ ሆኖ ዛፍና ቤት መክቶ ነው።
ተጀርባችን አሉ ጀሌዎች በዛ ሄዱ በዚህ ሄዱ የሚሉ እዛ ያሉትን የሚያመላክቱ
ከርቀት የሚያዩ ከፍታ ቦታ ላይ ሆነው አቅጣጫቸውን የሚያያለ
ይኖረዋል። እንዳትጠጓቸው አሁን ወደዛ ሄዱ፣ አሁን ተኝተዋል፣ አሁን ቆመዋል የሚሉ አሉ። በዛ ሂደት ነው።
እስኪ እንደው እግረ መንገዱን የዚህ አካባቢ ማህበረሰብ ጀግንነቱን እንግዲህ በትግሉ ማስመስክሯል፣ ጠላትም የመሰከረለት ነውና እንደው በምርታማነታችሁስ በታታሪ አርሶ አደርነቱስ ምን ያህል ይታወቃል?
አርሶ አደር ነው እንደምታዩት ለም መሬት ነው። አሁን ላይ ያው የአንድ ሁለተኛ ዙሩ ተነስቶ አሁን የበልጉ የሰኔ ምርት ላይ ዘር ላይ የገባንበት ሁኔታ ነው ያለው። እየዘራን ነው እና አርሶ አደሩ እንትን እያለ ነው። ነገር ግን ቴክኖሎጂንም ከመላመድና ከእንትን ከማለት አንጻር ከፍተኛ አስተዋጽኦ ያለበት አካባቢ ነው። አሁን ጊዜ ቢኖራችሁ ኖሮ አሁን የበጋ ስንዴ እዛ አካባቢ ላይ እኛ አካባቢ ላይ ስንዴ የሚባል ነገር ተዘርቶ አያውቅም። እኛ መንግስት ሰጥቶን የምንበላው ወይም ደግሞ እንትን ካልሆነ በስተቀር እዛ አካባቢ ላይ ስንዴ ይበቅላል ብለን አስበን አናውቅም ነበር። አሁን ላይ ግን አርሶ አደሩ ጦርነቱን ያሸነፈው በምንም አይደለም፣ ሰርቶ ነው። ሰርቶ ጠመንጃ ባልገዛ፣ ሰርቶ ጥይት ባልገዛ ይህ ጦርነት ላይ አይሳተፍም ነበር። አሁንም ያን ነገር በጦርነቱ ያሳየውን ጀብድ አሁንም በግብርና ስራ ላይ ከፍተኛ መስዋዕት እየከፈለ ያለበት ሁኔታ ነው ያለው። በጣም ደስ የሚል አንተ በትገባበት ወገብ ወገብ የሚሆን ስንዴ ነው ያለው በዚህ ላይ እና ወደዚህ አሁን ጦርነቱን አሸንፈናል ብሎ ወደ መንግስት ወይም ደግሞ ልደራጅ ሌላ ነገር እናርግ የሚል የለም።
እዚህ አካባቢ
ጦርነቱ ባለፈ በሶስተኛው ቀን በሁለተኛው ቀን ወደ ስራ ነው የገባው። በቃ ትጥቁን ፈቶ ጠመንጃ ይዞ የምታየው ሰው አታገኝም። ሞፈር ቀንበሩን ተሸክሞ ሲሄድ ነው የምታየው።
ተመልካቾቻችን እየተከታተላችሁ የምትገኙት ሳምንታዊውን የአርሶ አደር ወግ መሰናዷችንን በዳዋ ጨፋ ወረዳ ተረፌ ቀበሌ ላይ ነው መዳረሻችን አድርገን ያለ ነው። እስከ ዝግጅቱ ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። እንደ አካባቢያችሁን ከዛ በፊትም እንዴት ነበር የምጠብቁት?
እስራችን ላይ እንሄዳለን፣ እንጠብቃለን። አምስትም አራትም ሆነን ዘብ ሆነን ነው የምናድረው። በዚህ ኬላ ላይ አንድ ሰው እኮ በዚች ኬላ ላይ ለቀቀ ተተባለ ተወረረ ማለት ነው። ሞቱም ሆነ ሽረቱም ሆነ ጠባ በዘቡ ላይ መቆም አለበት። አዝመራው ላይ ቆሞ ነው ሁላ አይልም። ተሰርቆ እኮ ነው አሁን ይችንም በይች የገባው ተሰርቆ እንጂ ቁም ህላለች በዚች ላይ ሲመክር ከርሞ ወዲያ ማዱ ብለን ነው እንጂ በይች ላይ ኦነግ ሸኔም ሆነ ምንም ሆነ ቢመክረው አሁን ኋላ ይችን ቦታ በምን አልሞ አገኛት? ስታያት ዙሪያዋን ተመልከታል። ይሄ የሀገር መስጊድ ነው፣ የቁርአን መቅሪያ ነው። እሳቸው ብቻቸውን የሆኑ ጊዜ ሰውዬው ወደ ታይ ወረድ ብሎ ነው ያርዷቸውም ነበር። ያን ቀን ቢያገኟቸው ያርዷቸው።
ሸኔን እኛ እዛ አካባቢ ላይ እንግዲህ እንደምታየው አማራ ነን። አንደኛ አደረጃጀታችን ጠንካራ ነው። ሁለተኛ በመንግስት ላይ ቀጥ ያለ አቋም አለን። የመንግስትን ተልእኮ እንወስዳለን። ሸኔ በአካባቢያችን እኛ ወረዳ ላይ በዞናችን ውስጥ ተከስቷል። ይከሰት እንጂ እኛ አካባቢ ላይ ግን ዞኑ ፈርሶ የዞን አመራሩን ለቆ በሄደበት ሰዓት ላይ ሸኔ እዚች ቀበሌ ላይ ያልረገጠበት ማህበረሰቡ ምንም አይነት ውልውል የለውም። በቃ አቋሙ አንድ ነው። የመረጠውን መንግስት አክብሮ ተንከባክቦ የሚይዝ አካባቢ ነው ይሄ አካባቢ ላይ። ለዚህ ማሳያ የሚሆነው በርካታ ልዩ ኃይሎችና በዚህ እስከ አጣዬ ድረስ የነበረው የሸኔ ጦርነት ላይ ከፍተኛ ተጋድሎ ነበር በዚህ በአካባቢያችን ላይ። ነገር ግን እኛ ምንድን ነው ያደረግነው? የማስታረቅ ስራ እርቀ ሰላም አውርደን ደግሰን እዚህ አካባቢ ላይ ከኛ ቀበሌ ብቻ የኛ ራሳችን ቀበሌ ብቻ ማንም እንትን ሳይልም ከ87,000 ብር በላይ በጥሬ ብር አዋጥተን ከማህበረሰቡ ከአንጾኪያ ጋር እንደዚህ በቅንጅት በመስራት የሀገር ሽማግሌዎችን ጠርተን አካባቢ የሰሜን የደቡብ ወሎ፣ የሰሜን ሸዋ፣ ዞን 5 አፋር እነዚህን አካባቢዎች የሃይማኖት አባት፣ የሀገር ሽማግሌ፣ አጠቃላይ የሃይማኖት አባቶችን በመጥራት ቢያንስ ከ3000 እና ከ4000 ማህበረሰብ ሰብስበን ደግሰን እርቅ የፈጸመ ቀበሌ ነው። ጦርነት ይብቃን። ጦርነት ለማንም አይበጅም። ጦርነት ድህነት እንጂ የሚያመጣው ትርፍ የለውም። ስለዚህ ጦርነት ካሁን በኋላ አንድ ነን የሚል ሚያዝያ አካባቢ ላይ ነው አምና በ13 2013 ላይ አዎ ሚያዝያ አካባቢ ላይ ትልቅ መሰናዶ ደግሰን ከፌዴራል ድረስ የነበሩ አመራሮች መጥተው እዛ አካባቢ ላይ የእርቀ ሰላም ፕሮግራም አዘጋጅተን ማሳያ የሆንበት ነበር።
2013። ስለዚህ አካባቢያችሁን ከትግራይ ወራሪ ቡድን ብቻ ሳይሆን በማንኛውም መልኩ በየተራ አካባቢያችሁን ከማንኛውም ጠላት ትጠብቃላችሁ ማለት ነው።
እንጠብቃለን።
በሚገባ
በጣም ነው ጥበቃ።
እስኪ እንደው አባቴ እርስዎ ልምጣና እንደው ያኔ በትግሉ ወቅት እንደው ምን ያህል ኪሳራ ደረሰበት የጠላት ቡድን?
እነሱ ሬሳ ውስጥ ለመግባት አንችልም፣ ግን መምታት ነው። ሌላ ምንም ወደ ኋላ መሄድ የለም።
ስለዚህ ብዙ ኪሳራ ደርሳችሁባቸዋል።
ብዙ ኪሳራ ነው የደረሰው። የኛ ወንድሞች ናቸው ታስረው ያድረው ሬሳቸውን ያጋዙት የኛ ወንድሞች ናቸው ያጋዟቸው። ቁጥር ስፍራቸውን ነግረውናል።
በአጠቃላይ ሁለት አይሱዙና አንድ ፒካፕ መኪና ነው ሬሳ ጭኖ የሄደው።
ከመከላከያ ጋር ተቀናጅታችሁ የነበረው ውጊያስ ምን ይመስል ነበር?
ያለ
ኧረ ጥሩ ነው እሱ እንግዲህ ምናልባት ከፍተኛ ነገር ነው። እነሱ ተዚህ ሸሹ፣ በዛ ቱች የሚባል ሀገር ዞሩ፣ ወደዛ ወደ ብልዳ እንትን ሀገር ዞሩ። የኛ ግን ወጣቱም እንደገና ደግሞ ያ የተረፈው ሰው በጣም ነው በደስታ ነው። አንዱ እርግጠኛ ነኝ ያው እንግዲህ መኖር አለመኖራችን ላይ ተጠራጥረን ነበር፣ አብቅተናል ብለን በዚህ በግሼ ገና መኪናው ዝቅቅ ያለ ጊዜ መከላከያውን ይዞ ኧረ የሚገርም ነገር ይሄ የህፃን ልጅ ደስታ፣ ህፃን ልጅ ደስ ያለው ገና አዋቂውን ተውና
በጣም ጓዛቸውን እየተሸከምን የሸኛ ናቸው።
እና ጭንቅ መቼም ያለፈ ጊዜ እንደ እንትን ነው የሚመስለው። ከፍተኛ ደስታ ነው። የ8 ዓመት ልጅ እኮ ተመቷል። አባቱ እኮ እንዳለው አባቴ መቱኝ እንደ ሲል እኮ ነው አባቱ ግን መቱ እኛ ጋር። እነዚህ ሰዎች ሰዎች አይደሉም፣ የሰውም ርህራሄ የላቸውም። እና መከላከያው ገልግሎናል ነው ባጭሩ።
እንደ መከላከያው ጋር አብራችሁ ተዋግታችኋል እናንተ?
አልተዋጋም።
አልመጣም።
አይ መከላከያው ሲመጣ ድረስ አልቆሙም ነበር።
አልፎ ሄዱ።
አልተዋጉም እኮ መከላከያው ሲመጣ።
እኛ ወጣቱ እስከ ወልዲያ ድረስ መከላከያውን ስንቅና መሳሪያ እየረዳ እስከ ወልዲያ ድረስ በእግሩ ሄዷል። የደስታው
ሄደዋል እነሱ።
በሸህም እያገዘም።
እኛ እኮ 2 ቀን ነው።
2 ቀን ነው እናንተ ጋር የነበሩት። ከዛ በኋላ ሰላም ነው። ከዛ በኋላስ የእናንተ መደራጀት፣ አካባቢያችሁን መጠበቅ፣ እያለማችሁም እየሰራችሁም ምን ይመስላል?
በደንብ ነው የምንጠብቀው። በደንብ ቢሰድበኝ እሱ አይከፋኝም፣ እኔም ብሰድበው አይከፋውም። ተስማምተን ለውጭ ነው እንጂ አሁን ይሄ ጉዳይ አልፎብን አንከፋፋም፣ እንቻቻል እየተባባል ነው የምንኖረው እስካሁን ድረስ። ለውጭ ነው እንጂ እንትናችን ውስጥ ያለውን ጉዳይ አልመሰለም።
በዛን ወቅት የተጋደለ አንድ የሚያስገርምህ ነገር የተጋደሉ ሰዎች አሉ
እዚሁ አካባቢ።
አዎ፣ የማይነጋገሩ ለግድያ የሚፈላለጉ ሰዎች ነበሩ። በዛ በጁንታው በመጣበት ሰዓት ላይ ግን እርቅ ናቸው። አንድ ጋር ምሽግ ውስጥ ነበሩ። ወንድሙን ገሎበት ያን ቀን የጦርነት ቀን አንድ ምሽግ ውስጥ ገብተው አብረው ሲዋጉ ነበር። የጋራ ጠላታችን ጁንታ እንጂ እኔ እናንተ አይደለንም በሚል እርቅ የተፈጸመበት እንትን ነበር። መከላከያ ከመጣ መከላከያው ሲመጣ ጁንታው ከዚህ ሄዷል። በሄደበት ሰዓት ላይ ግን የኛ ማህበረሰብ ምንድን ነው ያደረገው? ለመከላከያው ድጋፍ ነው ያደረገው። ድጋፍ ስናወጣ እንትን ነበር፣ ወደ 60 ኩንታል እህል ነው ሰብስበን ወደ 8,000 ብር አካባቢ በብር በጥሬ ብር አውጥተን ሙክት ገዝተን እህል ለስንቃቸው የሚሆን ብለን ያንን 60 ኩንታል እህል ያስረከብንበት ሁኔታ ነው ያለው የነበረው መከላከያው ድጋፍ ላይ ማለት ነው።
እንደ እህቴስ ከዛ በኋላ ያለው ህይወት ምን ይመስላል? ከጦርነቱ በኋላ
የተረጋጋ ህይወት መጣ። ተልእሶ ወደ መሳቅ፣ ታሳብም ወደ እንትን ታሳብ ወጣን። በቃ ብዙ ተጨንቀን ብዙ እያለቀስን ብዙ እንዴ ወንድ አንጭ ብሎ እኮ እየያዘብኝ ቀን አለኝ ሰውዬው ማለት ጁምአ ቀን መከላከያ ሊመጣ ቅዳሜ ጁምአን ያለሁት ሰው ቤት ነው። ቤታችን ይሄ ነው። ቤታችን ለካ ሰው ቤት ነው። ወንድ አንጭ አለኝ እዚህ ያዘኝ ተኋላዬ ሲይዘኝ ኧረ እኔ ወንድ የለኝም ወይ አባት የለኝ ወይ ወንድም የለኝ ስለው እሺ አያ እንጀራ አንጪ አለኝ። እንጀራ እኔ የለኝም የሰው ቤት ነው። ምን ልስጥህ? ሰው ውሃ አንጪ ውሃ ሰጥተው ውሃ ሰጥታ ነው። እንደዛ አይነት ጭንቀት ልጄ ራሱ ማለት ነው ሊመታው ቆርቆራ ሲለቅም ሊመታው ኧረ ሶስት ናቸው የሚሄዱት ተው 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 አለው መሰል። ከዛ ተወው እሱ ዝም ብሎ አያውቅም። ምን ቆም ቆም ሲለው ማለት ነው አልቆምም እንዴ ነው የምትለኝ አለው። የኔ አያውቅም ምን አፉን አናውቅም አይደል? ቆም ሲለው እሱ ቁማ ይሮጣል። መሮጣቸው እኔም ድንግጥ አልኩኝ። ግን መከላከያ ተገባ ወዲህ ያለ ደስታ እኔ አይደለም ልጆቼ ወላሂ ፈርሃን የሆኑት እና በጣም ነው የተደሳ ነው ተጦርነቱ ወደዚህ።
ከትግሉ በኋላ ያለው ህይወት ምን ይመስላል? በቀጣይስ እያለማችሁ አካባቢያችሁን ለመጠበቅ ዝግጅታችሁ ምን ይመስላል?
አካባቢያችንን ለመጠበቅ ተማርንበት፣ አየንበት። ጁንታ አይደለም ሌሎች ሌላም ኃይል ካሁን በኋላ በአካባቢያችን ላይ መቶ የማይሆን ነገር እሰራለሁ ወይም አደርጋለሁ በሚል ቢል ያለንን ማህበረሰብ ምን እንደሆነ አየን። ተጋድሎ የነበሩ ሰዎች የታረቁበት፣ አሁንም ቀጣይ ወደፊት ሌላ ጥላት ቢመጣ አካባቢያችንን የማይደፍርበት መሰረት የጣልንበት፣ እኛም ማንነታችንን የገመገምንበት ወቅት ነው እንጂ እንትን አልነበረም። እኛ አካባቢ ላይ ጦርነት የለም። ሰላም ቀበሌ ነበር ይሄ ቀበሌ። በአጣዬ አካባቢ ላይ፣ ራቅ ያለ አካባቢ ላይ፣ ከሚሴ አካባቢ ላይ ጦርነት ሲካሄድ እኛ አካባቢ ላይ ሰላም ነው። ተዛ ጦርነት በሚካሄድ አካባቢ ላይ እኛ ጋር መሸሸጊያ ነበር። ነገር ግን ይሄ ሲመጣ ደግሞ አይተንም የማናውቀው ጦርነት አላየንም ወይም ደግሞ ልምድ የለንም ብለን ወደ ኋላ ያፈገፈገበት ቀበሌ አልነበረም። ከጁንታ ጋር ፊት ለፊት የገጠመ ቀበሌ ነው፣ ማህበረሰብ ነው። አሁንም ቀጣይ ልማታችንን እያለማን የምግብ ዋስትናችንን እያረጋገጥን አካባቢያችንን ለማበልጸግ በቁርጠኝነት የተነሳንበት ሁኔታ ነው ያለው።
ሀገሪቷ ቤቶቻችንም ሲያቆዩት ብዙ መስዋዕትነት ተከፍሎበት ነው ይሄ የኛ ብለን ይዘን የቆየ ነው እንጂ ዝም ብሎ አይደለም። እንደ መከላከያ እዚህ ቦታ ላይ ምንድን ነው ያስፈልጋችኋል ብሎ ሲጠይቀን ሐውልት ነበር ያልነው እኛ። እዚህ ቦታ ላይ የሐውልት የመሰረት ድንጋይ ይጣልላችኋል የሚል ቃል ገብቶልን ነበር። ጨፋ ባሌ የደጃች መንገሻ ልጅ ነው ማለት ይቻላል። እንደ ታሪክም እንደ ጀግንነትም የጨፋ ባሌ የመጀመሪያው በአፄዎቹ ጊዜ የሚመራው ደጃች መንገሻ የሚባል ንጉስ ነው። ለጣሊያንም ያልተንበረከከ በላይ ዘለቀ ጋር ለ5 ዓመት ያህል ጎጃም ተዋግቶ ንጉሱን የተቀበለ ጀግና የሚወጣበት ወኔ ያለው ሰው ያቀናው ሀገር ነው። ይህ ሀገር ዛሬም ነገም ቢሆን ይህ ህዝብ ለደጃች መንገሻ ሐውልት ቢሰራለት ተደስቶ አያበቃም። ማለትም ታሪክን በታሪክ ነው የቀየረው። ያ ታሪክ ዛሬም የዛ የሰው ዘር ታሪክ ነው። ወደፊትም የሚቆየውም ደግሞ ለዚህ ህዝብ ለዚህ ትውልድ የሚቆየው ታሪኩ ነው። ወኔው የቅማያቱ የአያቱ ወኔ የሌለበት ቦታ ላይ አዲስ የሚመጣ ነገር የለምና እና ይሄ ቦታው ተበፊቱም የአንድ ንጉስ ቢሆንም በጎበዝ አለቃም ሀገሩን የሚመራ ጀግና ወጥቶበት የሚያስተዳድርበት ሀገርና ዝም ብሎ የቀና ሀገር አይደለም፣ የጀግና ሀገር ነው። ሞፋ ዘጓምባ ዛሬ ተረፍ ቢባልም ሞፋ ዘጓምባ ወረዱባ መክሯሉ ተወያይቷሉ ተብሎ ሴራና ጀግና ያለበት አንድ አይነት ዓላማ አንድ አይነት ምክር ያለው ህዝብ ያቀናው ሀገር ነው። እኛ ተደስተናል። የተደሳ ነው ያለ ማንም መረዳት ሙሉ ቀን ብቻ ያን ጁንታ ያን ሸኔ ዘግቶ በመዋላችን ወጥተን ዛሬ ተርፈን እያወራን ቀርቶ ባንተርፍም እኛ ተደስተን ነው የሞትነው። ድሮ ሰው አለው ተብሎ ይታወቃል። ዛሬም ሰው ተክቷል። ወደፊትም ሰው ያሳጣው ብለን ነው ዱዓ የምናደርገው። እኛ ሰው ይኖራል እንጂ ዱዓ ነው ጥሎ የሚተው።
አሁን ተዛ ወደዚህ አጠቃላዩን ሞራላችን ራሱ እንደገና በጥበቃውም ዙሪያ በህዝቡ ደግሞ ባለው ፍቅር ተዛዝኖ ተልማቱም እንደገና በጸጥታውም ዙሪያ በቀበሌያችን ውስጥ ምንም ውልውል የለንም። አሁንም ልማቱንም በተገቢ እያለማን ነው። እንደገና መልሶ ደግሞ አሁንም በጥበቃም ዙሪያ ደግሞ ጸጥታውን በሰላም እየጠበቅን ነው። ቀበሌያችን ውስጥ ምንም እንትን የለብንም።
ተመልካቾቻችን የአርሶ አደር ወግ መሰናዷችን የተከታተላችሁትን ይመስላል። በዳዋ ጨፋ ወረዳ ተረፌ ቀበሌ ቆይታችንን አደረግን። ሳምንት በሌላ ርዕሰ ጉዳይና በሌላ ቦታ እንጠብቃችኋለን። እስከ ሳምንት ሰላም ቆይን። እንግዶችም እንግዲህ አክብራችሁ ስለጠበቃችሁን የአርሶ አደር ወግ እንድናደርግ ፈቃደኛ ስለሆናችሁ አመሰግናለሁ።
እኛም እናመሰግናለን። ይህንን ቀረጻ ይህንን ፕሮግራም አዘጋጅታችሁ እዚህ ለዚህ አየር ላይ ለመዋል ስለበቃችሁን እኛም በጣም እናመሰግናለን።
እናመሰግናለን።